ጤና ይስጥልን ተመልካቾቻችን፣ ከኦሮሚያ ብሮድካስቲንግ ኔትወርክ የአማርኛ ዜናዎቻችንን ይዘን ቀርበናል። ከዜናዎቹ ጋር ናቲ ጌታቸው ነኝ። አብራችሁን ነው። ጠቅላይ ሚኒስትር ዶክተር አብይ አህመድ በቅርቡ ወደ ቀያቸው የተመለሱ የጉጂና የጌዲኦ ማህበረሰብ አባላትን ጎበኙ። ጠቅላይ ሚኒስትሩ ህብረተሰቡ ያሉበትን ክፍተቶች ለመሙላት እንደሚሰራ ገልጸዋል። ጅብሪል በቀለ።
ከዚህ ቀደም በተደረገው እርቀ ሰላም መሰረት ከምዕራብ ጉጂ ዞን የተለያዩ ወረዳዎች ተፈናቅለው በተለያዩ ጊዜያዊ የመጠለያ ጣቢያዎች የቆዩትን 72796 የጌዲዮ ብሔረሰብ እንዲሁም ከጌዲዮ ዞን የተፈናቀሉትን 26499 የኦሮሞ ተወላጆችን በአጠቃላይ 99295 የሚሆኑ ተፈናቃዮች በመንግስትና በአካባቢው ህብረተሰብ በተገነቡላቸው የመኖሪያ ቤቶች ወደ ቀድሞ ቀያቸው ተመልሰዋል። ጠቅላይ ሚኒስትር ዶክተር አብይ አህመድን ጨምሮ የፌዴራልና የሁለቱ ክልሎች ከፍተኛ አመራሮች በቀርጫ ወረዳ ወደ ቀያቸው የተመለሱትን ዜጎች ያሉበትን ሁኔታ ጎብኝተዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ በጉብኝቱ ወቅት በሁለቱ ህዝቦች መካከል ጣልቃ ገብተው ሰላማቸውን የሚያውኩትን አካላት በጋራ መከላከልና ቀድሞ የነበራቸውን አብሮነት ሊያጠናክሩ እንደሚገባ አሳስበዋል።
ሰላም የሚያስፈልገው ለሁላችሁ ችግር ደግሞ ያለው ሁላችሁም ጋር ነው።
ለሁሉም ነው።
አቅም በፈቀደ መጠን መንግስት ያግዛችኋል። እናንተ ከህዝብ ጋር ሆናችሁ የሚረብሻችሁንም ከህዝብ ጋር መከላከል፣ ልማታችሁንም በጋራ መስራት፣ ድጋፉን ደግሞ እኛ አቅም በፈቀደ እናግዛችኋለን።
ወደ ቀያቸው የተመለሱት ሰዎችም በመንግስትና በአካባቢው ህብረተሰብ በተደረገላቸው ድጋፍ መደሰታቸውን ገልጸዋል።
በጣም በጣም ቆንጆ እርዳታ እያደረጉ ነው መጠነው። መስከረም በ18 ቀን ጀምረን እዚህ ከገባን በኋላ በጣም በጣም እንጨት እየረዱ፣ ምንበላ ምግብ እየረዱ፣ በቃ እንሰት ምናምን ካጣን ቆጮ ካጣን ቆጮ እየተባበሩ እየሰጡን እየተጋገለ እየማነው እርዳታ እያደረጉ እየበላን አብሮ እየኖር ነው።
ጌታ ይመስገን፣ መንግስት ይመስገን፣ እግዚአብሔር አለ ከእናንተ ጋራ። አመሰግናለሁ። መንግስትም ደግሞ ለእኛ ብዙ አስተዋጽኦ እያደረገ እየበላን እየጠጣን አሁን አለን። አልባሲሰው ይኸው የመንግስት ጉዳይ ነው። እናመሰግናለን።
በቀበሌያችን ላይ አሁን ሰላም አለ። አንድ ነገር ክፉ የሰማን ነገር የሰማና ያየነው ነው የምንናገረው። ነገር ስለምንኖር ነው። እንግዲህ ሰላም በእጃችን በቀበሌያችን አለ።
በቀጣይም እስኪቋቋሙ ድረስ መንግስት ተገቢውን ድጋፍ እንዲያደርግላቸውም ጠይቋል።
እዚህ ከግንቦት 1 ጀምሮ ነው፣ ከ2 ጀምሮ ነው። በቃ ያ እህል ሶስት ሶስት ጣሳ እየደረሰን ነው። በቆሎ አምስት ጣሳ እየደረሰን ነው። ቤተሰብ ደግሞ 10 ሰው 15 ሰው ካለ ያ አምስት ጣሳ ምን ይጠቅማል? በቂ ሁኔታ እየመጣ አይደለም። በዚህ በቃ ጭንቁ ችግር ዋና የሆነ ይሄ ነው።
ግን የተወሰኑ ሰዎች መሀል ከመግባት የተነሳ የሆነ ሆኗል፣ ያለፈው አልፏል። ግን አሁን የምንፈልገው ሰላም ነው።
ጠቅላይ ሚኒስትር ዶክተር አብይ አህመድ መንግስት ወደ ቀድሞ ኑሯቸው መመለስ እንዲችሉ የበኩሉን ድጋፍ የሚያደርግ መሆኑን ገልጿል።
ሁሌ በድጋፍ መኖር አይቻልም። ተደግፎ እየሰሩ ኑሮ መለወጥ ያስፈልጋል። እሱን ካደረጋችሁ በአጠረ ጊዜ እንቀይራለን። ክረምት እየመጣ ነው፣ የእርሻ ጊዜ ነው። እኛ ዘር እናቀርብላችኋለን፣ የሚታገዝ እናግዛለን። ጎብዛችሁ እናንተም ወደ ነበረ ወደ ቀደመ ህይወታችሁ መመለስ አለባችሁ።
በስፍራው የተገኙት የሰላም ሚኒስትሯ ወይዘሮ ሙፈሪያት ካሚል በበኩላቸው ለዜጎቹ መፈናቀል ምክንያት የሆኑ አካላትን በተመለከተ የህግ የበላይነትን የማስከበር ስራ እየተሰራ መሆኑን ገልጸው ከሁለቱም ወገን የተፈናቀሉትን ዜጎች በዘላቂነት ለማቋቋም እየተሰሩ ያሉትን ስራዎች አብራርተዋል።
ቀድሞ ኑሯቸው እንዲመለሱ ለማድረግ የሚያስችል ስራ ላይ መኖሪያቸውን የማመቻቸት ነው። ሌላው የግብርና ግብአቶችንም እንደዚሁ የማቅረብ ስራ እሱም እየተጓጓዘ ነው ያለው። ማዳበሪያና ምርጥ ዘር አቅርቦትም እንደዚሁ በክልሉ በኩልም በፌዴራል ግብርና ሚኒስቴርም የእርሻ መሳሪያዎችን ጨምሮ ወደ ተጠቃሚዎቹ የማድረስ ስራ ለመስራት በግብርና በኩል ያለው ዝግጅት ተጠናቋል ማለት ነው። የቁሳቁሶቹን በተመለከተ እነሱ አሁን ያሉበት ቦታ ላይ የተሻለ የሰላም ሁኔታ እንዳለ አረጋግጠዋል። በአቅራቢያ ያሉ ስጋት ያላቸው ቀበሌያት አሉ። እዛ ላይም እየሰራ ነው ያለ ነው። የጸጥታ ኃይሉ እየሰራ ነው ያለው።
ለተጠናከረ ዘገባ ጅብሪል በቀለ ነኝ ከምዕራብ ጉጂ ዞን ቀርጫ ወረዳ።
ጠቅላይ ሚኒስትር ዶክተር አብይ አህመድ የሲዳማ የዘመን መለወጫ ጨንበላላ በዓልን ምክንያት በማድረግ መልእክት አስተላልፈዋል። ፍቃዱ አይችሉም እንደሚከተለው አዘጋጅቶታል።
ዘመን የሰው ልጆች የታሪክ፣ የማንነት፣ የባህል፣ የስነ ልቦናና የህልውና መከተቢያ፣ ማሳያ፣ መበየኛ፣ መንደፊያና ማቆያ ትንግርታዊ ሰሌዳ ነው። ይህንን ድንቅ ስራ በመቁጠር፣ በመቀመር፣ በማስላትና በተፈጥሮ ውህደት ውስጥ የሚዘመርበትን ስርዓት በመዘርጋት የሚጠበቅበት ማህበረሰብ ደግሞ እሱ ከዘመን ጋር የማይሄድ፣ ከዘመንም ጋር የማይመጣ፣ በዘመን ገላ ላይ ትናንት በአባቶቹ፣ ዛሬ በራሱና ነገም በልጆቹ ህያው የሚሆን ታላቅ ህዝብ ነው። የሲዳማ ህዝብ ይህን ታላቅ የስልጣኔ አበርክቶ አጥሮ ጠብቆ አቆይቶልናል። የሰው ልጆችን የለውጥ፣ የጥበብ፣ የአዝማናት የስልጣኔ ጫፍና ያለፉበትን የታላቅነት የዘመን መልክ የሚያጠኑ ጠበብት በአንድ ቃል እንደሚስማሙት እነዚህ ዘመንን ከዘመን የሚያሰላስሉ አህማድ የሚለኩባቸውና የሚመዘኑባቸው አቤት መስፈሪያዎች አሉ። ከነዚህ አቤት የስልጣኔና የታላቅነት ማሳያ አብነቶች ውስጥ አንዱ ምናልባትም ዋነኛው የማህበረሰቡ የዘመን ቀመር እውቀት ቀዳሚ እንደሆነ አብዛኛዎቹ ልሂቃን ይስማማሉ። በዚህ ዋና ባልሆነው መለኪያ ስንመዝነው ደግሞ የሲዳማ ህዝብ በፀሐይ፣ በጨረቃና በከዋክብት ድንቅ የተፈጥሮ ዑደት ውስጥ ያለውን ጥልቅ የምልአተ ዓለም universe ሚስጥር በመመርመር ጊዜን እያሰላ ዘመንን የሚቆጥርበት ጥበብ እጅጉን የሚደንቅና የሁላችንም የኩራት ምንጭ ነው። የሰው ልጅ ከጊዜና ከቦታ ውጪ ለማሰብ፣ ለማሰላሰል፣ ለመፍጠርና ተፈጥሮ ለመመርመርም ሆነ ራሱን ለማራቅ እጅጉን ይቸገራል። ጊዜን የምናሰላበት መንገድና ዘመንን ኢትዮጵያ አዲሲቷ የተስፋ አድማስ የምንቀምርበት ጥበብም እንደ ሰውም ሆነ እንደ ማህበረሰብ ለሁለንተናዊ ስልጣኔያችንና ራሳችንንም ሆነ ዙሪያችንን ለምንቀርጽበት ስብዕናችን ብዙ አቅም ይቸረናል፣ ተጠቃሚዎችም ያደርገናል። በሲዳማ የዘመን አቆጣጠር ጥበብ ውስጥ እስከ ማይክሮ ሰከንድ ሽርፍራፊ የጊዜ ቅንጣት ድረስ የሚወርድ ጊዜን የመለኪያ ጥበብ አለ። ይህ ደግሞ ለሲዳማ አባቶቻችን ያለንን ክብርና ፍቅር እጅጉን ከፍ ያደርገዋል። በመሆኑም ይህንን የሲዳማን ሕዝብ የአዲስ ዓመት በዓልና የዘመኑን አዲስነት ለማወጅ ጊዜን የሚቆጥርበትን ግሩም እሴት መላው ኢትዮጵያዊ ወገናችን ክብሩንም ሆነ በዓሉን ከልብ ይወደዋል። ወዶም እንደ ሁልጊዜው በጋራ ያከብረዋል። ከራስ የሚነሳ የዘመን ቀመር ባለቤት ለመሆን መቻል ያለ ጥርጥር ታላቅነት ቢሆንም ባሰሉት ዘመን፣ በቀመሩት ቀመር፣ ባሰመሩት የዘመን መስመር ላይ ዘመን የሚሻገርና የእኛንና የልጆቻችንን የዘመን ካብ የሚያስተያይ ድንቅ አሻራ ለማኖር መቻል ደግሞ ከታላቅነትም የሚልቅ እጹብ ታላቅነት ነው። ከዋዜማው የፊቼ ትዕይንት እስከ ዋናው የጨምበላላ በዓል ድረስ አስደማሚ የዘመን መለወጫ የአከባበር ሂደትና ሁሌም እንደ አዲስ የሚያስደምም ግሩም ስርዓት አለው። የሲዳማ ሕዝብ በዘመናት ቅብብሎሽ በሚደንቅ ጥበብ ጠብቆ ያቆየው በመሆኑም ለዚህ ዘመን አይሽሬ የሀገርና የዓለም ሕያው አእምሯዊ ሀብት ያለኝን ከፍ ያለ ክብርና አድናቆት በዚህ አጋጣሚ ለመግለጽ እወዳለሁ። በመጨረሻም ዘመኑ የሰላም፣ የይቅርታ፣ የፍቅርና የአንድነት እንዲሆንልን መልካም ምኞቴን እገልጻለሁ። ኢትዮጵያ በልጆቿ ጥረት ታፍራ ተከብራና በልጽጋ ለዘላለም ትኑር። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ።
ባህላዊና ታሪካዊ ትውፊቶችን ለቀጣይ ትውልድ ለማስተላለፍ መስራት እንደሚገባ የባህልና ቱሪዝም ሚኒስቴር አስገነዘበ። የሲዳማ የዘመን መለወጫ የፊቼ ጨምበላላ በዓል በሐዋሳ በድምቀት ተከብሯል። ታጠቂደው
የሲዳማ ሕዝብ ዘመን መለወጫ የፊቼ ጨምበላላ በዓል በሐዋሳ ከተማ በድምቀት ነው የተከበረው። በርካታ ብሔር ብሔረሰቦችም በበዓሉ ላይ ተገኝተዋል። የደቡብ ብሔሮች ብሔረሰቦችና ሕዝቦች ክልላዊ መንግስት ፕሬዚዳንት አቶ ሚሊዮን ማቴዎስ በዓሉን እሴቱን በማወቅና በመጠበቅ ማክበር እንደሚገባ ተናግረዋል።
በዚህ በዓል ልናስብ የሚገባን ሁሉም የሰው ዘር አንድ መሆኑ፣ ወንድማማችነትን፣ የፊቼ ጫምባላላን በዓል ቂም ይዘን ማናከብር መሆኑን፣ ከተጣላን ሰው ጋር እንኳን ይቅር ተባብለን በይቅርታ መንፈስ የምናከብር በዓል በመሆኑ ይህንን ትምህርት ከልብ መውሰድ አለብን ብዬ አስባለሁ።
የሲዳማ ሕዝብ ሲታገልበት የነበረው ጥያቄ በበዓሉ ላይም እየተንጸባረቀ ነው ያሉት አቶ ሚሊዮን የሲዳማ ሕዝብ ራስን በራስ የማስተዳደር ጥያቄ ቢመለስ ሕዝቡ ከሌሎች ብሔር ብሔረሰቦች ጋር በጋራ ይለማል ብለዋል።
የፊቼ ጫምባላላ በዓል አንዱ የአቃፊነት ምሳሌም ጭምር ስለሆነ ማንም ዜጋ ስጋት ሳይገባ በውስጡ ከዚህ በፊትም እንደሚኖር ሁሉ አብሮ የሚለማና አብሮ የሚኖር ነው የሚሆነው።
በበዓሉ ላይ የተገኙት የኦሮሚያ ክልላዊ መንግስት ምክትል ፕሬዚዳንት አቶ ሽመልስ አብዲሳ የሲዳማና የኦሮሞ ሕዝብ ወንድማማችነታቸውን አጠናክረው ሊቀጥሉ እንደሚገባ ተናግረዋል። ወንድማማችነትና አብሮነት የውጤታማነት መሰረት መሆኑን በመጥቀስ
ወንድማማችነት የሁሉ ነገር መሰረት ነው። ከዚህ በፊት እየከፋፈሉ አንዱን አንዱ ላይ እያስነሱ ሲኖሩ የነበሩት ወንድማማችነትን በማጥፋት ነው። አሁን ብዙ ድሎች ያገኘነው ወንድማማችነት ስለመጣ ነው። ወደፊትም ድሎቻችን የሚቀጥሉት ወንድማማችነትን በማጠንከር ነው።
ቄሮና ኤጄቶ በሰላም፣ በልማትና በአብሮ መኖር እሴት ላይ አበክረው ሊሰሩ ይገባል ያሉት አቶ ሽመልስ ሁሉም ከፌዴራሊዝም ስርዓቱ ተጠቃሚ እንዲሆን መስራት ተገቢ ነውም ብለዋል።
የኢትዮጵያ ፌዴራላዊ ስርዓት እንዲጠነክር፣ ይበልጥ ፍሬ እንዲያፈራ፣ ሁሉም ከላዩ ላይ እንዲጠቀም፣ ሁሉም በዚህ መብት ውስጥ ተጠቃሚ እንዲሆን በአንድነት ቀን ከሌሊት መስራት ይጠበቅብናል።
ለውጡን አጠናክሮ በማስቀጠል ሁሉም እኩል ተጠቃሚ የሚሆንባት ሀገር ለመገንባት በጋራ መስራት ተገቢ መሆኑንም አቶ ሽመልስ ጠቅሰዋል።
ሁሉም በነጻነት፣ ሁሉም በእኩልነት በውስጧ የሚኖር ጠንካራ የበለጸገች ኢትዮጵያን ለመፍጠር ቀን ከሌሊት እንትጋ።
የባህልና ቱሪዝም ሚኒስትሯ ዶክተር ሂሩት ካሳው በበኩላቸው እናቶችና አባቶቻችን ያቆዩልንን ባህላዊና ታሪካዊ ትውፊቶች ለቀጣይ ትውልድ የማስተላለፍ ኃላፊነታችንን ልንወጣ ይገባል ነው ያሉት።
ሉላዊነት በቱባ ባህሎቻችን ላይ በሚያስከትላቸው ተጽዕኖዎች የተነሳ በዓለም ዙሪያ የሚገኙ የብዙ ሀገራት ሕዝቦች ባህላዊ እሴቶች የመዳከም ብሎም የመክሰም አደጋ ሲገጥማቸው እያየን ስለሆነ ነው። ከዚህ አንጻር የእኛም ሀገር ከዚሁ ስጋት ነፃ ልትሆን ስለማትችል ፍቼ ጨምበላላን የመሰሉ የብርቅዬ የሰው ልጅ የዘመን አቆጣጠር ጥበብ መገለጫዎችና ተያያዥ ባህላዊ እሴቶች በሚገባ ተጠንተውና ተሰንደው በየዘመናቱ ለሚነሳ ትውልድ ከነሙሉ ክብራቸው እንዲደርስ ማድረግ አለብን።
ኢትዮጵያ በዩኔስኮ በማይዳሰስ ቅርስነት ካስመዘገበቻቸው ኩነቶች መካከል የፊቼ ጨምበላላ በዓል አንዱ ሲሆን የሲዳማ ሕዝብ ብቻ ሳይሆን የዓለም ሕዝብ ሀብትና በዓል ነውም ብለዋል።
ለትምህርት ጥራት ስኬታማነት የምሁራን ጥናትና ምርምር ግብዓት ማድረግ ወሳኝ መሆኑን ትምህርት ሚኒስቴር አስገነዘበ። ስምንተኛው የዓለም ትምህርት ጉባኤ በአዳማ ከተማ ተካሂዷል። እንደሚከተለው ተዘጋጅተዋል። ስምንተኛው ዓለም አቀፍ የትምህርት ጥራት ጉባኤ ጥራት ያለው ትምህርት ማዳረስ፣ ስራ ፈጠራና ጥራት ያለው ሙያ ማብቃት በሚሉ ርዕሰ ጉዳዮች ላይ በማተኮር በአዲስ አበባ ዩኒቨርሲቲ አስተባባሪነት በአዳማ ተካሂዷል። ከዓለም አቀፍ ተቋማት፣ ከትምህርት ሚኒስቴር፣ ከፓርላማና ከትምህርት ቢሮዎች የተውጣጡ አካላትም የመድረኩ ተሳታፊዎች ናቸው። በትምህርት ጥራት ተደራሽነትና ማብቃት መገኘት ባለባቸው ጉዳዮች ላይ ያተኮሩ 33 ጥናታዊ ጽሁፎች ቀርበዋል። ጥናታዊ ጽሁፎቹ በጥልቀት ውይይት የሚደረግባቸው መሆኑንም ነው በአዲስ አበባ ዩኒቨርሲቲ የትምህርት ኮሌጅ ዲን ዶክተር ሁሴን ከድር የገለጹት።
Biyya kana keessatti jijjiirama yoo barbaanne
በዚች ሀገር ውስጥ ለውጥ እንዲመጣ ከፈለግን የመጀመሪያ መስራት ያለብን የትምህርት ቤቶችን ሁኔታ መቀየር ነው ብለን እናምናለን። ይህን ለማድረግ ደግሞ በየደረጃው የሚገኙ የትምህርት አመራሮችንና የመምህራንን ብቃት ማሻሻል ይጠበቅብናል። ይህ ካልሆነ የሚፈለገው ለውጥ ሊመዘገብ አይችልም የሚለውን ያሳየናል። የአዲስ አበባ ዩኒቨርሲቲ በመደበኛ ትምህርትና የማህበረሰቡን ችግር ፈቺ በሆኑ ጥናቶችና አገልግሎት ላይ በማተኮር እየሰራ እንደሚገኝ የዩኒቨርሲቲው ፕሬዝደንት ፕሮፌሰር ጣሰው ወልደሃና ገልጸዋል።
We want to increase our visibility.
በተለያዩ ጥናቶች ላይ የምንሰራባቸው ስራዎች ለማጎልበት በተለየ ሁኔታ እየሰራን እንገኛለን። ከተቋማችን የሚመረቁ የፒኤችዲ ተማሪዎች ሁለት የጥናት ጽሁፎችን ማሳተም እንዳለባቸውና የሁለተኛ ዲግሪ ተማሪዎች ደግሞ አንድ ማሳተም እንዳለባቸው ነው እየተሰራበት ያለው። የትምህርት ሚኒስትር ዴኤታው ዶክተር ገረመው ሁሉቃ በዘርፉ ከዚህ ቀደም የነበረውን ተግዳሮትና በአሁኑ ወቅት እየታየ ያሉ ለውጦችን ገልጸዋል።
Waggoota 20 darban keessatti barnoota waliin gahuu irratti hojiin gurguddaan hojjetameera.
ባለፉት 20 ዓመታት ውስጥ ትምህርትን በማዳረሱ ረገድ ብዙ ስራዎች ተከናውነዋል። የትምህርት ጥራትን በማዳረሱ ረገድ ግን ክፍተቶች ስላሉ ይህን ሊቀርፉ የሚችሉ ጥናታዊ ጽሁፎችና የውይይት መድረኮች ትልቅ ግብዓት ይሆኑናል ብለን እናስባለን። ህገወጥ የመሬት ወረራና ግንባታ የሚያስከትለውን ማህበራዊና ኢኮኖሚያዊ ቀውስ ለማስወገድ ሁሉም የድርሻውን ሊወጣ እንደሚገባ የኦሮሚያ የመሬት አስተዳደርና አጠቃቀም ቢሮ አስገነዘበ። በጉዳዩ ላይ ያተኮረ ውይይት በፊንፊኔ ተካሂዷል። ታጠቂዶ
በኦሮሚያ ክልል እየተስፋፋ የመጣውን የመሬት ወረራና ህገወጥ ግንባታ መከላከልና መቆጣጠር በሚቻልበት ሁኔታ ላይ በፊንፊኔ ኦዲፒ ማዕከላዊ ጽሕፈት ቤት አዳራሽ ውይይት ተካሂዷል። በኦዲፒ የገጠር ፖለቲካ አደረጃጀት ማስተባበሪያና በኦሮሚያ የመሬት አስተዳደርና አጠቃቀም ቢሮ አቀናጅነት በተዘጋጀው የውይይት መድረክ ከክልሉ ከተሞች የተውጣጡ ከንቲቦች፣ የመሬት አስተዳደርና አጠቃቀም መዋቅር አመራሮች፣ የጸጥታና ጉዳዩ የሚመለከታቸው አካላት ተሳትፈዋል። የኦሮሚያ የመሬት አስተዳደርና አጠቃቀም ቢሮ ለውይይቱ መነሻ ያቀረበው ጽሑፍ እንደሚያመለክተው በክልሉ በመሬት አስተዳደርና አጠቃቀም ረገድ ክፍተቶች አሉ። በተለይም ካለፉት 4 ዓመታት ወዲህ የመሬት ወረራና ህገወጥ ግንባታ እየተስፋፋ ነው። ችግሩን ለመከላከልና ለመቆጣጠር የሚሰራውን ስራ ህዝቡ ሊደግፈው እንደሚገባ የውይይቱ ተሳታፊዎች ተናግሯል።
የአርሶ አደር መሬት ነው እየወረሩ ያሉት። በፕላን የሚተዳደረውን የመንግስት መሬትና greenery ጭምር እየወረረ ስለሆነ ሁሉም የህብረተሰብ ክፍል ይህንን አውቆ ወረራውን በመከላከል የመሬት አቅርቦቱን በህጋዊና በህጋዊ መንገድ ብቻ መጠየቅና መጠቀም ግዴታ መሆኑን አውቆ ሁሉም የህብረተሰብ ክፍል እንዲሳተፍ።
መሬትን በታቀደ ሁኔታ በአግባብ በህግ አግባብ በስራ ላይ መዋል አለብን የሚል ከሁሉም ህብረተሰብ ጋር፣ ከተለያዩ የህብረተሰብ አካላት ጋር ተወያይተን የግንዛቤ ስራን በስፋት እየሰራን ሚዲያውም እያገዘ ከስምምነት መድረስ ይኖርብናል።
መንግስት ለችግሩ መንስኤ የሆኑ ጉዳዮች ላይ በትኩረት መስራት እንዳለበት የጠቀሱት የውይይቱ ተሳታፊዎች ለአርሶ አደሩ የሚሰጠው የካሳ ክፍያ፣ የአስተዳደር ወሰንና የማያሻማ የመሬት አስተዳደርና አጠቃቀም አዋጅ ደንብና መመሪያ ሊኖር ይገባልም ብለዋል። ውይይቱን የመሩት የኦዲፒ የገጠር ፖለቲካ አደረጃጀት አስተባባሪ አቶ ካሳሁን ጎፌ በዘርፉ የሚታየውን ችግር ለማስወገድ የአመራሩ ቁርጠኝነት ወሳኝ ነው ብለዋል። ህዝቡም በጉዳዩ ላይ ሰፊ ግንዛቤ እንዲኖረው መሰራት አለበት ነው ያሉት። የኦሮሚያ የመሬት አስተዳደርና አጠቃቀም ቢሮ ኃላፊ ዶክተር ሚልኬሳ ሚደጋ በበኩላቸው ህገወጥ የመሬት ወረራና ግንባታ ሊያስከትል የሚችለውን ማህበራዊና ኢኮኖሚያዊ ተጽዕኖ መገንዘብ ተገቢ ነው ብለዋል።
አሁን የአውሮፓ የአሜሪካ ከተሞች ሲፈጠሩ በፕላን ደረጃ ነው፣ ታስቦ ነው የተሰሩት። ለዛም ነው 1000 አመት 500 አመት ንጹህ ጽዱ ሆኖ የቆዩት። ስለዚህ ምን አይነት ከተማ ነው እየፈጠርን ያለ ነው? ማህበረሰቡ እዚህ ላይ ተመሳሳይ ግንዛቤ ሊኖረው ይገባል። እዚህ ላይ ትኩረት አድርገን የግንዛቤ ማስጨበጫ መድረኮች ይካሄዳሉ።
ከውጭ ምንጮች ወዳገኘነው ዘገባ ስናልፍ ፕሬዚደንት ዶናልድ ትራምፕ ወደ አሜሪካ